ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ ውዝግብን በተመለከተ የአፍሪካ ህብረት በቀጣዮቹ ቀናት ሊወያይ መሆኑን የሪፖርተር ምንጮች ገለጹ። ውይይቱን የጠሩት የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ መሆናቸውን የገለጹት ምንጮቹ ውይይቱንም የአፍሪካ ህብረት የጸጥታ ምክር ቤት አባል ሀገሮች ተወካዮች እንደሚታደሙት ለማወቅ ተችሏል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው አርብ ሰኔ 19 ቀን 2012 ዓ.ም ከአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ጋር ተገናኝተው መክረዋል። የአፍሪካ ህብረት በኢትዮጵያ፣ ግብጽና በሱዳን መካከል በህዳሴ ግድቡ ላይ ያለውን አለመግባባት አፍሪካዊ መፍትሄ ለአፍሪካዊ ችግሮች በሚል መርህ መሰረት ለመፍታት አቋም መያዙን በትዊተር ገጻቸው ገልጸዋል። ይህ በእንዲህ እንዳለ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ረዳት ጸሐፊ ሆነው ሲያገለግሉ የነበሩ ተጽዕኖ ፈጣሪ ግለሰቦች አሜሪካ በህዳሴ ግድቡ ላይ ያለውን አለመግባባት ለመፍታት በማለት የምታደርገውን ገለልተኛ ያልሆነ ጣልቃ ገብነት እንድታቆም ለአሜሪካ የውጭ ጉዳይ መስሪያ ቤት በጋራ ባስገቡት ደብዳቤ መጠየቃቸው ተሰምቷል። ዘገባው የዮሐንስ አንበርብር ነው። በመኖሪያ ቤታቸው በጠባቂያቸው ሰኔ 15 ቀን 2011 ዓ.ም በጥይት ተደብድበው ተገድለዋል የተባሉት የጦር ኃይሎች ጠቅላይ ኤታማዦር ሹም የነ ጀነራል ሰዓረ መኮንን የፍርድ ቤት ክርክር ከሰኔ 23 ቀን 2012 ዓ.ም ጀምሮ በመደበኛ ፍርድ ቤት እንዲካሄድ ሰኔ 17 ቀን 2012 ዓ.ም ተወሰነ። በህዳር ወር 2012 ዓ.ም በፌዴራል ጠቅላይ አቃቢ ሕግ በ13 ተጠርጣሪዎች ላይ ክስ ተመስርቶ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና በህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ክርክሩ ቀጥሎ የነበረና አቃቢ ሕግ ምስክሮቹን እንዲያሰማ ብይን ተሰጥቶ እያለ የኮሮና ወረርሽኝ መጋቢት 4 ቀን 2012 ዓ.ም በኢትዮጵያ በመግባቱ ፍርድ ቤቶች በከፊል ዝግ በመደረጋቸው ምስክሮች ሳይሰሙ ቀርተው ነበር። ክርክሩ እንዲደረግ የተወሰነው ጠቅላይ አቃቢ ሕግ ክርክሩን ለመቀጠል በመጠየቁ ችሎቱ ጥያቄውን ተቀብሎ ከሰኔ 23 ቀን 2012 ዓ.ም ጀምሮ በተከታታይ መስማት እንደሚጀምርና የተጎጂ ቤተሰቦችና ውስን ሚዲያዎች መከታተል እንዲችሉም ፈቅዷል። ዘገባው የታምሩ ጽጌ ነው። የደርግ መንግስት በ1983 ዓ.ም ሲወድቅ በከፍተኛ ስልጣን ላይ ከነበሩት መካከል የውጭ ጉዳይ ሚኒስትር የነበሩት ሌተና ኮሎኔል ብርሃኑ ባየህና የጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ሌተና ጀነራል ሐዲስ ተድላ ላለፉት 29 ዓመታት በጣሊያን ኤምባሲ ተጠልለው የቆዩ መሆናቸውን በማስታወስ መንግስት ምህረት አድርጎላቸው ቀሪ ሕይወታቸውን ከቤተሰቦቻቸው ጋር እንዲያሳልፉ የቀድሞ ባልደረቦቻቸው በደብዳቤ ጥሪ አቀረቡ። ሁለቱ አዛውንቶች በአሁኑ ጊዜ እድሜያቸው ከ80 በላይ መሆኑን የጠቆሙት ባልደረቦቻቸው የቀድሞ የኢትዮጵያ አየር ኃይል ባልደረባ ብርጋዴር ጀነራል ኃይለ ሚካኤል ብሩና የምድር ጦር አባል የነበሩት ብርጋዴር ጀነራል ዋሲሁን ንጋቱ እንደገለጹት ምንም እንኳን የተሸነፈ መንግስት ከፍተኛ ባለስልጣናት የነበሩና አሸንፎ ደርግን የተካው መንግስት ተጠያቂ የሚያደርጋቸው ቢሆንም ላለፉት 29 ዓመታት ከቤተሰቦቻቸውም ሆነ ከመላው የኢትዮጵያ ሕዝብና እንቅስቃሴ ተለይተው ከመኖራቸው የሚበልጥ ቅጣት የለም በማለት ለፕሬዝዳንት ሳህለወርቅ ዘውዴ፣ ለጠቅላይ ሚኒስትር አብይ አህመድ፣ ለጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤና ለኢትዮጵያ የሃይማኖት ተቋማት ምክር ቤት በጻፉት ደብዳቤ ገልጸዋል። ዘገባው የታምሩ ጽጌ ነው። ባለፉት 3 ወራት ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ህጻናትን አስገድዶ በመድፈር ወንጀል በተጠረጠሩ ግለሰቦች ላይ ከተከፈቱ 40 የክስ መዝገቦች ውስጥ በስምንቱ ላይ ከ11 እስከ 25 ዓመት ከ9 ወራት የሚደርስ የጽኑ እስራት ቅጣት ተወሰነ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ክልል ውስጥ ተከራይቶ በሚኖርበት ቤት ውስጥ የ8ና የ9 ዓመት ሁለት ህጻናትን አስገድዶ መድፈሩ በማስረጃ ተረጋግጦበታል የተባለ ግለሰብ በ25 ዓመታት እስራት እንዲቀጣ ውሳኔ መሰጠቱን፣ ሌሎች ግለሰቦችም እስከ 11 ዓመት ከ9 ወራት በሚደርስ ጽኑ እስራት እንዲቀጡ ውሳኔ መስጠቱ ተገልጿል። በሌላ በኩል በኮሮና ቫይረስ ምክንያት ህጻናት ትምህርት አቁመው በቤት ውስጥ በነበሩበት ከመጋቢት ወር 2012 ዓ.ም ጀምሮ ከ100 በላይ ሴትና ወንድ ህጻናት በዘመዶቻቸውና በአባቶቻቸው መደፈራቸው መገለጹ ይታወሳል። በአቃቂ ቃሊቲም 19 የምርመራ መዝገቦች ለአቃቢ ህግ ቀርበው በስምንት መዝገቦች ላይ ክስ ተመስርቶ በሂደት ላይ መሆኑ ተጠቁሟል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።